እባካችሁ የቻላችሁትን ያክል አግዙኝ፣ በስደት ተንከራትቼ አልቅር፣ የእህቴን ገዳይ ልወቀው ትላለች ስደተኛ እህቷ። መቼም ስለዚች ልጅ አሟሟት ያልሰማ ሰው ይኖራል ብዬ አላምንም። እህቷ እንዲህ ትላለች፣ ለምትጠብቃቸው ልጆች ብላ መስዋዕት የሆነችው የቤት አጋዥ ይላል። በአዲስ አበባ በቤት ውስጥ በአጋዥነት ስትሰራ የነበረችው ወጣት ሀብታም ወርቁ ክብረት ትጠብቃቸው የነበሩ ህጻናቶችን ለመጠበቅ ስትል ህይወቷን መስዋዕት አድርጋለች። ሀብታም ወርቁ የትውልድ ስፍራዋ ወግዲ ወረዳ አማራ ክልል እንደሆነም ቤተሰቦቿ ገልጸዋል። ሰሞኑን ህጻናቶቹን ለመውሰድ የመጣ ግለሰብ ትናንትና በአዲስ አበባ ፖሊስ ቁጥጥር ስር ውሏል። ግለሰቡ ህጻናቶቹን ለመውሰድ ሲሞክር ሀብታም ህጻናቶቹን ለመከላከል ጥረት አድርጋ በዚያም የተነሳ በተፈጠረ ግጭት ግለሰቡ ሀብታምን አንገቱ አካባቢ በመምታት ህይወቷ ወዲያውኑ እንዳለፈ ተናግሯል። ግለሰቡም ህጻናቶቹን ይዞ ከቦታው ከጠፋ በኋላ ትናንትና በፖሊስ ተይዟል ይላል። የሀብታም አስክሬን ያለምንም ምርመራ ለቤተሰቦቿ የተላከ ሲሆን ቤተሰቦቿም ልጃችን ራሷንም እኛንም ትጦራለች ብለን አዲስ አበባ ብንልካት አስክሬኗ መጣልን በማለት በታላቅ ሀዘንና ለቅሶ ቀብረዋታል። በዱባይ በስደት የምትኖረው የሟች እህት ስለ እህቷ ሞት ለመጠየቅ ብትሞክርም ምንም አይነት መረጃ እንዳልተሰጣትና አስክሬን ብቻ እንደተላከላቸው ገልጻለች። በምሬትና በእንባ ልጃቸው እንደቀበሩ የተናገረችው እህት በስደት ሀዘኑ እጅግ እንደከበዳትና እንዳሳዘናት አስታውቃለች። እህቷም ከስደት ለእህቴ ፍትህ ይሰጥልኝ ስትል በእንባና በሀዘን ገልጻለች። የእህታችን የሀብታም ወርቁ ክብረት ነፍስ በአጸደ ገነት በሰላም ትረፍ። ለምትጠብቃቸው ህጻናቶች ብላ ህይወቷን የሰጠችው ይቺ ጀግና ወጣት በመላው የኢትዮጵያ ልብ ውስጥ ይቀመጣል። ባከነ አይሰራም። ሆ ከዱባይ የሟች እህት ድጋሚ መልእክት አስተላልፋለች ይላል። መልእክቱን ያስተላለፈችው እንግዲህ በጉርሻ page በኩል ነው ማለት ነው። በድጋሜ ተመለስኩኝ። እውነት እምሄድበት እምገባበት ሁሉ ጠፍቶብኛል። አሁንም እውጠው ዜና ላይ እንዳየኸው ስለ ህጻናቱ እንጂ ስለ ሟች እህቴ ምንም አልተባለም ትላለች። እኛም አይተናል። እሺ እኔስ በስደት እንዴት ልሆን? ሴትዋም ቤተሰብም ሲያወራት ታመናጭቃለች። ማናት ልጅቷ የሞተችባቷ ማለት ነው፣ አሰሪዋ። እውነት ግን እህቴ የተያዙት ናቸው የገደሏት ወይስ ከኋላ ሌላ ሴራ አለው ትላለች። ቤተሰብ ክፍለ ሀገር ናቸው። ሬሳ እንኳን ሳያስመረምሩ ነው የቀበሯት። አዲስ አበባ ሆስፒታል የተመረመረችበትን ወረቀትም ምንም ሳይልኩ ሬሳውን ብቻ ነው የላኩላቸው ትላለች። Please እርዱኝ፣ እውነት እኔም ልወቀው እና ልቤ ይረፍ፣ ቤተሰብም እንደዚያው የምትችሉትን ሁሉ ተባበሩኝ። በስደት ባዝኜ አልቅር፣ የእህቴን ገዳይ ልወቀው፣ አሰሪዋ ትጠይቅልኝ። በሰው ሀገር ስራ መስራትም መተኛትም መቀመጥም አልቻልኩም። አሁንም ሴትዋ እንድትጠየቅልን የኢትዮጵያ ሕዝብ ይተባበረን። የእህቴ ስልክ ላይ እንኳ መረጃዎችን እንዳናገኝ አሰሪዋ አላውቅም ብላ ሁሉንም ነገር ይዛለች። እባካችሁን ተባበሩኝ፣ ስደተኛ ነኝ፣ የሟች እህት ትላለች። እንግዲህ ውድ ቤተሰቦቼ ያው ሌላ ቦታ የሰማችሁ ሰምታችኋል፣ ያልሰማችሁ ግን እውነት ለመናገር በጣም ነው የምታሳዝነው ልጅቱ። ወላሂ እንደው የድሃ ልጅ እንደው ስቃያችን በዛ በስደትም በሀገር ማለት ነው። እንግዲህ ሀብታም የምትባል አንዲት ልጅ ማለት ነው። እውነት ለመናገር አሰሪዋ በጣም ነው የምታሳፍረው። ወላሂ የሆነ ቪዲዮ ላይ ሰምቻታለሁ እና እንዴት እንዴት እንደሚያደርጋት ማለት ነው። እንግዲህ ይቺ ልጅ ከእሷ ቤት 2 አመት ተኩል በቃ 3 አመት ምናምን ያገለገለች ልጅ እያለች ሰምቻታለሁ። ገብቷቸዋል። እና እንኳን 3 አመት የሰራችላት ሰራተኛ የሞተችባት ይቅርና መርፌ እንኳን የጠፋት አትመስልም። እውነት ለመናገር እሷ ጭንቀቷ የነበረ ለራሷ ልጆች እንጂ ልክ እሷ ለልጆቿ እንዲሰፍሰፍ እንዳለችላቸው ሁሉ ለዚያች ለምስኪን ለድሃ ልጅም ሰፍሰፍ የሚል ቤተሰብ እንዳላት አልተረዳችም ይመስለኛል። ገብቷቸዋል። እና ብቻ ከባድ ነው አሁን ላይ ያለመቀደም ነው የሀገሬ ልጆች እና ወላሂ በጣም ከባድ ነው። እንግዲህ ጉዳዩ ምንድን ነው መቼም አትሉኝም፣ ገብቷቸዋል ብዬ ተስፋ አድርጋለሁ። አንዲት በአዲስ አበባ በቤት ውስጥ ተቀጥራ ስትሰራ የነበረች የቤት ሰራተኛ የምትሰራባቸው ሰዎች ሁለት ህጻናቶች አሉ፣ የ7ና የ10 አመት እና ቤተሰቦቿ ወይም አሰሪዎቿ ስራ በሄዱበት አንድ የዚሁ ቤተሰብ አባል ወይንም ደግሞ ልጆችን በቅርበት የሚያውቃቸው ሰውዬ ልጆቹን ለማገት ወደዚያ መኖሪያ ቤት መጣን የተባለው። ከመጣ በኋላ እንግዲህ የቤቱ ሰራተኛ ልጆችን አሳልፌ አልሰጥም ብላ ስትታገል ወይንም ደግሞ ያንን ሰውዬ ስለምታውቀው ሳልገላት ልጆቹን ብቻ አግቼ ብሄድ እሷ ታጋልጠኛለች ብሎ ስላሰበ የሚሆን አላውቅም። እንግዲህ እሷን መጀመሪያ አጠቃት ነው የተባለ። ከዛ በኋላ ልጆቹን ከወሰደ በኋላ ልጆቹ የት ሄዱ እንዴት ሄዱ ተብሎ ሲፈለግ ለፖሊስ አመልክተው ከዛም ያው አጋቹ የእነዚያን ህጻናቶች ቤተሰብ የእናታቸውን ስልክ ስለሚያውቅ ደውሎ ልጆችን ከፈለግሽ 10 ሚሊዮን ብር ክፈይ ብሎ በቪዲዮ ልጆቿን አሳይቶላት ልጆቿም ከሱ ጋር በመሆናቸው ምንም አይነት ፍርሃት አልተሰማቸውም። ምክንያቱም የሚያውቁት ሰው ስለሆነ ተብሏል ማለት ነው። ብቻ ያም ሆነ ይህ ሴትዋ ስትናገር እንደሰማት ወደ ቤት ስገባ 3 ዓመት ያገለገለችኝ ሰራተኛ ተዘርራ ነው ያገኘኋት። ወደ ውስጥ ስገባ ደግሞ ሁለቱም ልጆችም የሉም ስትል የተናገረችው። ያው ባጭሩ ለፖሊስ ስላመለከቱ እንግዲህ አጋቾቹ በፖሊስ ቁጥጥር ስር ውለዋል። ነገር ግን ህጻናቶቹ ተገኝተው ለቤተሰቦቻቸው ተመልሰዋል። ግን መስዋዕት የሆነችው የድሃ ልጅ ነች ማለት ነው። ሀብታም የምትባለዋ የቤት ሰራተኛ እንዴት ሆነ በምን ሆነ ከሞቱ አሟሟቱ እንደሰማችኋት እህቷ እንግዲህ በስደት ነው የምትኖረው እና ድምፅ ሁኑኝ እያለኝ ያለችው እሷ ነች። የገጠር ሰውማ እንግዲያ ምንም አያውቅም። ያው ሬሳ ተላከላቸው። ሬሳቸውን ብቻ አልቅሰው ቀብረው ዝም ብለዋል። እንግዲህ ሀብታም እያለች የሀብታም እህት እያለች እንዳለችው ከሆነ የአስክሬን ምርመራም አልተደረገላትም እያለች ነው። ነገር ግን የአዲስ አበባ ፖሊስ ደግሞ የአስክሬን ምርመራን ይመለከታል የሚል ወረቀት አያይዞ ፌስቡክ ገጻቸው ላይ እነሱም post አድርገው አይቻቸዋለሁ። ያለ ምርመራ ነው የተላከ የሚለው ከእውነት የራቀ ነው፣ እባካችሁን አድቡ የሚል እንደ ማስጠንቀቂያ አይነት ነገርም አይቻለሁ። ያም ሆነ ይህ በተደጋጋሚ ሁለት ጊዜ ሙሉ መልእክት ተላልፏል። የአዲስ አበባ ፖሊስ ያስተላለፈው መረጃ ላይ ስለ ሰራተኛይቱ ገዳዩዋ ይሄ ነው፣ በዚህ ምክንያት ነው ተብሎ የተገለጸ ነገር የለም። ስለ ህጻናቶቹ ብቻና ብቻ ነው ማለት ነው። የህጻናቶቹ እናትም ልጆቿን አግኝታ ደስታዋን ስታጣጥም በግፍ ለተገደለችው ሰራተኛ ፍትህ እጠይቃለሁ ምንም አላለችም። ሲጀመርም አላስታውስቻትም። ገባችሁ? እና በዚህ መሀል ነው እንግዲህ ያው እህቷ ሚዲያ ትከታተላለች፣ ሁሉን ነገር ታያለች። እና የሴትዋ ሁኔታም እንግዲህ ደስ አላላትም ይሆናል አላቅም። ብቻ ባጭሩ እውነት እህቴን የገደሏት አጋቾቹ ናቸው ወይ? ሴትዋ እውነት አጋቾቹ ከገደሏት እኛ ስናናግራት ለምንድን ነው በሰላም የማትመልስልን? አንድ ይሄ ነው። ሁለት ለምንድን ነው የአስክሬን ምርመራ ያልተደረገው? ሶስት የእህቴን ስልክ መደበቅ ለምን አስፈለገ? እና ብቻ ከኋላ የሆነ ሴራ ያለ ይመስለኛል። እህቴን እሷ ከሆነች የገደለቻት እንዴት ልወቅ? እንዴት ስለመን? የእህቴን ገዳይ እንኳ ማወቅ አልቻልኩም። እባካችሁን የኢትዮጵያ ሰው እንግዲህ ወይም ህዝቦች ሆይ ድምፅ ሁኑ፣ ፍትህ ለእህቴ ጠይቁልኝ። በስደት እየተንከራተትኩ የእህቴን ሐዘን መቋቋም አቅቶኛል። መስራትም መቆም መተኛትም አልቻልኩምና ተባበሩኝ እያለች ነው። እውነት ለመናገር በጣም ከባድ ነው ወላይ። ምክንያቱም እንደሰማችሁት መንታ መንገዱ ነው ያሉት። እውነት የልጃችን ገዳይ አጋቾቹ ናቸው ወይንስ አሰሪዎቿ ናቸው የሚለው ነገር አለየላቸውም። ለምን ብትሉ እውነት አጋቾቹ ከሆነ የገደሏት ሴትዋ ለምንድነው ለእኛ ቀኝ ምላሽ የማትመልሰው ነው ማለት ቤተሰቦቿ ወላጆቿ እንኳን የገጠር ሰው ሆነው በቃ ሞተች ሞተች ብሎ አንዴ ቀብረው ዝም ቢሉ እህቷ ግን በተደጋጋሚ አሰሪዋን ለማናገር እንደሞከረችና አሰሪዋ ደግሞ ሊያናግሯት ሲሉ እንደምታመናጭቃቸው ተናግራለች። እና እንግዲህ ፍትህ በሉላት። ሌላ ምን ይባላል? እውነት ለመናገር ወላሂ ያሳዝናል። ለሀብታም ልጅ ሲባል የድሃ ላይ መስዋዕት መሆን ማለት ነው። እና ከሞቱ አሟሟቱ ወላጆቿ እኛንም እሷንም ትጦራለች ብለን ልከን አረ ሰው አመጣልን ብለዋል። አላህ መጨረሻችን ያሳምረው። የሀገሬ ልጆች ያሳዝናል። ሰው ሰርቼ ያልፍልኛል ብሎ ሰው ቤት ተቀጥሮ እየሰራ መጨረሻው እንደዚህ ሲሆን ያማልና ለቤተሰቦቿም አላህ መጽናናቱ ይስጣቸው። በተለይ በስደት ያለችው እህቷ የኔ ውድ እንደው አላህ እሱ እንደው ጽናቱን ይስጥሽ። ሌላ ምን ይባላል? ከባድ ነው። በስደት ሊሆናችሁ ሐዘን መስማት ያማል ወላሂ። እንደፈለጋችሁ እንኳ ድምፅ አውጥታችሁ አልቅሳችሁ እንኳ የውስጣችሁ የታፈነው እንኳን አይወጣላችሁም። ልክ እንደ ጅል በሰው ሀማምና በሰው ማጥባ ሆናችሁ ማልጎምጎም እና ብቻ አላህ ይድረስልሽ።